ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንኳን አደረሳችሁ ለቅዱስ ሚካኤል። ዛሬ ቅዱስ ሚካኤል ነው እና እኔ አሁን ደህና ነኝ። ከሰሞኑ በጣም ተሽሎኛል፣ እግዚአብሔር ይመስገን። አይኔም ደህና ነው። ትንሽ ስለቀረኝ ነው በሚዲያ እንደዚህ ፊት የማላወጣ፣ ማለት ትንሽ አላለ ብቻ እንዳይደብራችሁ ብዬ ነው። አሁን እየተሻለኝ ነው፣ እግዚአብሔር ይመስገን። እንትን ትናንት ሴትዮዋ ምንድነው ለቢሮ ደውላ ነበረ እና በጣም አሟታል ምናምን አለች። ምንድነው የሚሻለው ምናምን አለቻት ማለት ነው እዛ መክተብ። ከዛ ያችኛዋ በጣም ከታመመች አምጧት ምናምን አለች። ከዛ መምጣትማ አትመጣም፣ ገርሞኛል የእውነት። አይ መምጣት አትመጣም፣ ግን በቃ አንቺ እስኪ አውሪያት ምናምን አለቻት ማለት ነው። ከዛ ሴትዮዋ የሆነ የጭንቀት መድኃኒት ጭንቀት ነው በቃ ልጅሽ ምን ሆነች? ምንም አልሆነችም። እሺ የሀገር ቤት ምንድን ነው ሀገራችሁ ጋር ምን አለ ምን ተፈጠረ ምናምን ስትል ምንም ነገር የለም በቃ እንደዚህ ነው ራሴን ሲያመኝ እንደዚህ ይሆናለሁ ምናምን አልኳት ማለት ነው። ከዛ የራስ ምታት መድኃኒት ሰጠች። እንዴ እኔ ራሴን አላመመኝ። በእርግጥ አሁን አሁን እያመመኝ ነው፣ ግን መጀመሪያ ራሴን ሳይሆን የሆነ ጭንቀት ነበረ እና እንዳልኳችሁ ከዛ የጭንቀት መድኃኒት ምናምን ብላ ሰጠችኝ ማለት ነው። እኔ ማለት በቃ እሱ ይሻል ይሆን እንዴ ምናምን አልኩኝ። ከዛ ደግሞ ራሴን መዋጋት ፈለግኩኝ። ማለት እኔ ምንም አይነት መድኃኒት መውሰድ አልፈልግም፣ አልወድም ሁላ። ያው ማንም ሰው በጤናው አይወስድም መድኃኒት፣ ግን እኔ ደግሞ በራሴ በፍርሃት ያመጣሁትን በሽታ በመድኃኒት ሳይሆን በጸሎት ማሸነፍ እንዳለብኝ አሰብኩት። ያው አንድ ሁለት ሁለት ነው መሰለኝ ወስጃለሁኝ። ከዛ በኋላ ግን ወሰድሽ ስትለኝ አልወሰድኩኝም። አይ በቃ ተሻለኝ እኮ ምናምን አልኳትኝ። ግን አይ ኧረ ገና እኮ ነሽ ፊትሽ ምናምን እና በደንብ ውሰጂ ይሻልሻል ምናምን አለችኝ። እግዚአብሔር ይመስገን መክተቦችን በጣም እንትን ብለው ነበረ ማለት ነው። ምን ሆነሽ ነው ምናምን አለችኝ። አይ በቃ እንደዚህ እንደዚህ ምናምን አልኳት። እንዴ አንቺ በቃ ጠንክሪ እንጂ አንዴ ወጥተሻል እንዴ ከሀገርሽ በቃ ጠንክሪ፣ እሱ እኮ በቃ የቀረ ነገር ነው አለፈ እኮ በቃ እግዚአብሔር ይመስገን በይ። በእርግጥ እሷ ሙስሊም ናት እና ፈጣሪሽን እያመሰገንሽ እየጸለይሽ ስሪ ስራሽን ምናምን አለችኝ። በጣም አበረታታችኝ ከምላችሁ በላይ ማለት ነው። የእውነት የእውነት እና እግዚአብሔር ይመስገን። እንደውም በባለፈው በብር ምክንያት ነበረ እንትን ብሬን አልሰጡኝ ብለዋል ምናምን ብዬ ስደውል ሴትዮዋ አላወራም ብላ አዘጋችባትም። ከዛ እሱን እንደውም ድጋሚ አልደወለችልኝም ነበረ። ግን በቃ ታመም ያለው ምናምን አሟታል ምናምን ሲሏት በቃ እሷ ራሱ ደንግጣ ለምን ምን ሆነሽ ነው ምናምን አለች። እና ሴትየዋ አይ መሄድ ባለ መምጣት እንኳን አትመጣም፣ ግን በቃ ምን እንደሆነች ምናምን እስኪ በደንብ አድርገሽ አውሪያት ምናምን አለቻት። እና በቃ የሆነ እንጃ በውስጥ የምታወሩኝ እህቶችም አላችሁ፣ በጣም አመሰግናለሁ። ብርታቶች ናችሁ የእውነት ከፈጣሪ በታች በቃ የሆነ እንድበረታ እንድጠነክር ምናምን ስላደረጋችሁኝ አመሰግናለሁኝ። እና ለልጄ ስል ይሄንን ሁሉ መቋቋም አለብኝ፣ መጸለይ አለብኝ። እኔ በእርግጥ እኔ ከእግዚአብሔር ቤት ርቄ አላውቅም። ሁል ጊዜ በውስጤ እንደዚህ ስነሳም ደንግጬ ነው የምነሳው። በቃ ሰዓት ሄደ ይመስለኛል ምናምንና ብዙ እንትን የለኝም። ግን በውስጤ ሁል ጊዜ እግዚአብሔርን አመስግኜ በሰላም ያዋልከን በሰላም አሳድረን በሰላም ያሳድርከን በሰላም አውለን ለሀገሬ ለልጄ ለቤተሰብ እንዲሁ ለሀገር እጸልያለሁ። የእውነት ነው የምላችሁ። ግን በቃ ተንበርክኮ መጸለይ ላይ ምናምን እኔ እንጃ በቃ ድክም ነው የሚለኝ እና በቃ የአባቴ ጸሎት እሱ ነው እስካሁን የያዘኝ እንጂ የእኔማ በጣም ደካማ ነኝ የእውነት። እና አባቴ ሌሊት እዛ አገር ቤት ሄጄ እያለሁ ድሮም እንደዛ ነበረ። ሁል ጊዜ መጽሐፍ ቅዱስ ያነባል ማታ ተነስቶ ሌሊት ላይ። እና አሁን በቅርብ ደግሞ ያየሁት ነገር ምንድነው? ሌሊት ተነስቶ ይደግማል ማለት ነው። እንትኑ መጽሐፍ ቅዱሱን ምናምን ቁጭ ብሎ። ከዛ ለካ እኔ ደካማ ነኝ፣ ግን ያንተ ጸሎት ነው የያዘኝ አባቴ አልኩኝ። እና በቃ እግዚአብሔር እንደምንም ብሎ ጤነኛ አድርጎ ስለያዘን አመሰግናለሁ። ልጄ ምንም ስላልሆነችብኝ፣ እኔ ምንም ስላልሆንኩኝ፣ በእኔ ዙሪያ ሁሉ ያሉ ሰዎች እንዳይደሰቱ ያደረገችብን ነገር ሁሉ በጤና ስላለን ብቻና በህይወት ስላለን እግዚአብሔርን አመሰገንኩት። ለምን እንደው ታውቃላችሁ? እኔ በጣም ብዙ ሰዎች፣ አንዳንዶቹ እንደውም እስኪ ንገሪያቸው ከኛ ሊማሩ ይችላሉ፣ ብዙ ነገሩን ማለፍ ይችላሉ ብለው እንደዚህ በውስጥ መስመር ያወሩኝ እህቶቼ አሉ እና እነግራችኋለሁኝ። በጣም የሚያሳዝን ህይወትን ያክል ራሱ እስከ ማጥፋት በእንደዚህ በድግምት ማለት ነው። አትመኑ ማለት ይከብዳል። እኛ አምነነው አይደለም እኮ፣ ግን ግዴታ ሌሎች ሰዎች ሲያደርጉብን ህይወታችን ያመሰቃቅሉታል። ይሄ ደግሞ ግልጽ ነው በቃ እንጂ እኛማ እሱን አናምንም እኮ፣ ስላመን ነው ስላላመን ነው አይደለም። ገብቷችኋል? በቃ እኛ አናቅም። ሲጀመር እኔ ሰይጣን ራሱ በምድር ላይ ያለው ሁሉ አይመስለኝም። አንዳንዴ በቃ እጪ ውሸት እኮ ነው፣ በቃ እግዚአብሔርን ብቻ እንትን በሉ ያዙ ምናምን እላለሁ ማለት ነው። እና የኔን ነው እየነገርኳችሁ ያለሁት፣ የእውነቴን ነው። እና ግን አንዳንዴ አሁን በውስጥ እንዳልኳችሁ ሲነግሩኝ በቃ እግዚአብሔርን ደግሜ ደጋግሜ በቃ በጣም አመሰገንኩት የኔ ጌታ፣ እውነት በጣም በጣም በቃ እንዴ አልኩኝ። ለካ እንዲህም ነበር እንዴ! እንኳንም ልጄ ደህና ሆነችልኝ፣ እንኳንም እኔ ደህና ሆንኩኝ፣ እንኳንም በእኔ ስበብ ደግሞ በአጠገቤ የኖሩ ሰው የነበሩ ሰዎች በእኔ ምክንያት እንደዛ ሲመተትባቸው እንኳንም ደህና ሆኑ፣ እንኳን በህይወት ኖሩ። የእውነት ይህንን ያልኩት በቃ እንደ እንደዚህ ራሳቸውን ጥለው አብደው ምናምን በቃ መዓት መዓት በቃ እንዴ አልኩኝ። እንዴ እህቶቼ እንደው ለካ ስንትን፣ ኧረ እኔማ ተመስገን፣ እውነት ተመስገን ነው ያልኩትኝ። እግዚአብሔርን ተመስገን አልኩትኝ። እንዴ ስንት አይነት ጉድ እንዳለ እኔ አንዳንዴ በእኔ የሆነ ትምህርት ሳይሆን በቃ የአሁኑን የፈራሁትን ነገር ነው የተናገርኩትኝ። ግን አንዳንዴ የምናገራቸው ነገሮች እንድትማሩበት ብዬ ነበረ። ለካ ከኔም የባሰ በጣም ብዙ አለ። እኔ የማየው ከኔ ተሽለው ያሉትን ሰዎች አይቼ ለምን የኔ ህይወት እንደዚህ ሆነ? ለምንድን ነው እንደዚህ ዝብርቅ የሆኑ በቃ እስካሁን ድረስ ተንከራተች ተብዬ የተፈረደብኝ ለምንድን ነው? እንደዛ ጠንክሬ እየሰራሁ ምን ሆኜ ነው የሚለው ነገር ይመጣብኛል። ግን ደግሞ ከኔ በላይ ጠንክረው ሰርተው፣ ከኔ በላይ በጣም ብዙ ንብረት አፍርተው፣ ከኔ በላይ በጣም ብዙ ብዙ እንትን ብለው ቤተሰቦቻቸውን አጥተው የሚኖሩ ሰዎች አሉ። በጣም ተግተው ሰርተው ንብረታቸውን አጥተው ቤተሰቦቻቸውን በሞት በእብደት አጥተው የሚኖሩ ሰዎች አሉ። እና በቃ እኔ እንጃ በቃ ሁል ጊዜ አሁን ላይ ባለሁበት፣ አሁን አሁን ባለሁበት እነዚህን ታሪኮች ሲነግሩኝ እህቶቼ እኔ እግዚአብሔርን በቃ በደልኩት፣ በድዬዋለሁ ብዬ ነው የማስበው። በቃ ሁልጊዜ ተመስገን እያልኩ በምኖርበት ሰዓት ግን በቃ አማረርኩት። እግዚአብሔር ለምንድን ነው ለምንድን ነው የሚለው ነገር ነው። አሁን እግዚአብሔር ይመስገን። አንዳንዴ እኮ በጣም ጠይቀዋለሁ። ልክ እንደ ሰው ቁጭ አድርጌ ቁጭ ብዬ ማለት ነው። እንደ እግዚአብሔር ቆይ ምን አድርጌ ነው? ቆይ እኔ ያንተ ልጅ አይደለሁ እንዴ ምናምን እላለሁ። የእውነት የእውነት እንደው እንደዚህ አይነት ነገር ገጥሟችሁ ያውቃል? ግን እውነት ገጥሟችሁ ያውቃል? ለምንድን ነው እኔ ልጅ አይደለሁም እንዴ? እኔን አታስበኝም እንዴ? ለምንድን ነው ምናምን ብዬ ጠይቀዋለሁኝ። እና እግዚአብሔር ግን ለመልካም ነው። በቃ እነዛን ነገሮች አሁን እርስት አድርጌ እንደ አዲስ መኖር ነው የምፈልገው። በቃ ለስራ አዲስ ነኝ አይደለ? ከዜሮ እየተነሳሁኝ ነው አይደለ? ስለዚህ እግዚአብሔር ሕይወቴን ያሳምርልኝ፣ የሁላችሁንም መልካም ነገር ያደርግላችሁ እውነት። እና ጸሎት ከምን ጊዜም በላይ ጸሎት ያስፈልጋል። ሁል ጊዜ ጸሎት ያስፈልጋል። በምጸልይበት ጊዜ እግዚአብሔር የሆነ ነገር ታሪክ ያሳየኛል፣ ተአምር ያሳየኛል። እና ሁልጊዜ እግዚአብሔርን ይዤ መጓዝ ነው የምፈልገው። ለመከራችሁኝ፣ አይዞሽ ላላችሁኝ፣ ምን ልናርግልሽ፣ እኔ ምንም እንድታደርጉኝ አይደለም። ምክንያቱም አሁን ጤነኛ ነኝ፣ እየሰራሁኝ ነው። እህቶቼ በጣም አመሰግናለሁ የእውነት። በቃ እንዴ ይሄን ያህል ሰው ለካ ይጨነቅልኛል እንዴ ነው ያልኩት። እና ምን እናድርግልሽ እስከ ማለት ድረስ እኔ አሁን ምንም እየሰራሁ አይደለም። ልጅም ጾሟን ውላ አታድርም፣ እግዚአብሔር ይመስገን እየተማረች ነው። ችግር የለብኝም እየሰራሁኝ ስለሆነ ማለት ነው።
ልመና ብለምን ኑሮ እዛ ኢትዮጵያ ውስጥ እያለሁኝ ነበረ። ኢትዮጵያ ውስጥ እያለሁኝ በጣም ብዙ ነገሮች እያለፉብኝ ነበረ እና በጤናዬ እንዳልሆነ በጣም ብዙዎቹ ያውቃሉ። በቃ እንዴት ትደርሳለች የተባለች ልጅ ምናምን ይሉኛል ማለት ነው፣ ከንፈራቸውን እየመጠጡ። የእውነት ግን እግዚአብሔር ይመስገን አሁንም ገና ነኝ፣ እደርሳለሁ። ይቅርታ፣ አዛን ሲል ማውራት የሆነ ፈጣሪን እንትን ያልኩ ያክል ስለሚሰማኝ አዛን ሲል ብዙ እንትን አለም፣ ይቅርታ አድርጉልኝና እዚህ ሀገር ደስ የሚለው ሁሉም ሰው ሊበላ ሲል ይጸልያል። ሲተኙ በልተው እንኳን ማለት ነው፣ እውነት የበሉት ራሱ በቃ እንደዚህ ያጨናንቀኛል ምናምን አይሉም። መስገድ ባለባቸው ሰዓት ይሰግዳሉ። በጣም ነው ደስ የሚለው። በጣም ለነሱ ይህን ያህል ሀብት ባይሰጣቸው ነው የሚገርመኝ። እኔ ዝም ብዬ አለቃቅሳለሁ እዚህ እግዚአብሔርን እኔ በጣም ነው የበደልኩት። በቀን እንኳን አንዴ ተንበርክኬ አልጸልይም። እንደው አልፎ አልፎ ሲጨንቀኝ ካልሆነ ማለት ነው የእውነት። እና እግዚአብሔር ይመስገን ብቻ ስለ ሁሉም ነገር እግዚአብሔር ይመስገን አላችኋለሁኝ። እና ለተጨነቃችሁ እህቶቼ አሁን በጣም ደህና ነኝ፣ በጣም ደህና ነኝ። እግዚአብሔር ይመስገን ሁሉም ሰላም ነው። ነገ ከነገ ወዲያ እመጣለሁ ቪዲዮ። ፊቴን አሁን እንትን እያልኩኝ ነው ማለት ነው። ራሴን እንትን እያልኩ ነው፣ እየተንከባከብኩኝ ነው። ከስራ ጋር ብዙም ባይመችም ግን በቃ አሁን ላይ ደህና ነኝ፣ እግዚአብሔር ይመስገን። ቤተሰቦቼ በጣም አመሰግናለሁ። እናንተንም እግዚአብሔር ለሰይጣን አሳልፎ ስላልሰጠኝ አመሰግናለሁ። የምፈልገውን ህይወቴን እንደዛ ዝብርቅ ቢያደርግ ሰይጣን፣ እግዚአብሔር ደግሞ የተሻለ ነገር፣ የጭቃ ቤት ቢፈርስ የብሎኬት ቤት ሊሰጠኝ ይችላል። ተከራይቼ የምሰራውን ሱቅ ቢከስር፣ ኪሳራ ስላችሁ ያው ቤቱን ውጭ እንጂ ከቢዝነሱ ጋር ምንም እንትን የሚል ነገር የለም። ሱቅን ማንም ሰው እንደሚያዋጣ ያውቃል በደንብ ከሰራችሁ። እንኳን እኔ ስንት ነገር እየሰራሁበት እና እሱን ደግሞ የራሴ በራሴ ቤት ቆንጆ የሆነ ሱፐር ማርኬት ሊሰጠኝ ይችላል። ሳላገባ የወለድኩት እግዚአብሔር ደግሞ በክብር አግብቼ እንድወልድ እግዚአብሔር ሊያድለኝ ይችላል። ልጅን ትቻት የመጣሁት ልጆችን ወልጄ ከአንድ ላይ ቁጭ ብዬ እዛ ልጆቼን እያየሁ ላሳድግ እግዚአብሔር ስለሚክሰኝ ይህንን ሁሉ እግዚአብሔርን አመሰግነዋለሁኝ። እስካሁን ስላቆየን እግዚአብሔርን አመሰግነዋለሁኝ። እና በቃ ከመቼው ተነስተሽ ሰው መካሪ ሆንሽ እንዳትሉኝ፣ እኔ በቃ እንዲሁ ዝም ብዬ እግዚአብሔርን ብዙ ጥያቄ ስጠይቅበት የነበረው መንገድ ትክክል አልነበረም እና ሌሎቹ ሲመክሩኝ እንደዚህ ስለሆነ ነው፣ አየሽ የኛ ይበልጣል ከአንቺ፣ አንቺ በሌላ ሰው ታይቶ መንፈሱ ስለወጣ ነው አንቺ እየፈራሽ ያለሽው። የእኔ ግን እንደዚህ ነው ታሪኬ። እናቷና አባቷ ወንድሟ የአንደኛዋም እንደዚሁ። ኧረ በጣም ይዘገንናል። በስመ አብ፣ እንደው ሰይጣን በምድር ላይ ይሰራል። ይገርማል። ግን የእውነት ካልተዋጋ ነው በጣም ህይወትን ማለት አይሰራም ማለት አትችሉም እኮ፣ አይቻልም እኮ። እኛ ጠንክረን የምንጸልይ ከሆነ፣ የምንሰግድ ከሆነ አዎ አይሰራም። ግን ደግሞ አንዳንዴ ደካማ እንሆናለን ወይም አጥመልምሎ ሲይዘን የሰው ህይወት እንግዲህ መቼስ እያያችሁት ነው። ብዙ ጊዜ አብደው ስንት ነገራቸውን ወድመው እንዴ አሁን ከመኪና እንኳን እንደው አዲስ መኪና እንኳን እንዳይራምድ የሚያደርግ መተት፣ ኧረ በስመ አብ! ታዲያ ይሄ ምን ይባላል? የእውነት እኔማ እንዲህ እየደረሰብኝ ራሱ ኧረ ሰይጣን ስልጣን የለውም እላለሁኝ። በቃ ይህን ያህል ህይወት ማበሰቃቀል ራሱ እኮ ለእኛ በጣም ጎዳን ጎዳን። እና እግዚአብሔር ይመስገን ብቻ ግን ወደ እግዚአብሔር ሁሉንም ነገር አሳልፎ ወደ ሞት ወደ እብደት ሳይልከን እንዲሁ በቃ አለ አይደለ በእድሜያችን ቢጫወትም ግን መጨረሻችን እንዲያምርልን፣ ይቺ ምድር እንኳን ባትመችን በዛችኛዋ ቅጣት እንዳይኖርብን እግዚአብሔር ይርዳን። እግዚአብሔር አጠገባችን ይሁንልን እና መጸለያችን ጥሩ ነው። ጸልይ ላላችሁኝ በሙሉ አመሰግናለሁኝ። እጸልያለሁ እኮ እኔ ድሮም፣ ግን በቃ ብዙ የሰማሁት ነገር እንደገና ሲነገረኝ ደግሞ በሰዎች እንዴ ያልኩኝ በቃ ትክክል ትክክል። ሰው በራሱ እየተነገረው እንኳን ያልሰማ ሰው በሰው ሲነገረው በቃ አመንኩኝ። ጭራሽ እንዴት እንደዚህ ሊሆን ይችላል? እኔ ክፉ ነገር አድርጌባት አላውቅም ምናምን የሚለው ነገር በቃ እኔ ሰው አምናለሁኝ። እግዚአብሔርን ሰው በጣም ነው የማምነው። ይጎዳኛል አልልም። በቃሉ የሆነ ነገር ካሉኝ ራሱ በቃሉ የሚገኝ ነው የሚመስለኝ። እንደዚህ ውሸታቸውን የሚያወሩኝ አይመስለኝም። በቃ እንደው ጠልቼሻለሁ እያሉኝ ራሱ አላምንም። የእውነት ይሄ የውሸት ነው በቃ ምናምን ነገር አላለሁኝ። በቃ እንደሚወዱኝ፣ በቃ ለእኔ እንደሚጨነቁ፣ እንደሚያስቡልኝ ምናምን በቃ እኔ እንጃ የሆነ ነገር እንደዚህ ነው እኮ ምናምን ካሉኝ እውነታቸውን ነው የሚመስለኝ። መጠቀሚያ የሚያደርጉኝ አይመስለኝም። በቃ ለራሳቸው ሲሉ አይመስለኝም። ግን በጣም በቃ እንደዚህ አይነት ሰዎች እኔ በጣም ግልጽ ነኝ። ምንም አይነት ነገር ከመናገር ወደኋላ አልልም። በጣም በቃ ነገሮችን ሁሉ በግልጽ ነው፣ ፊት ለፊት ነው የምናገረው። ኧረ በስመ አብ እንደዚህ አይደል እንዴ? እንደዚህ አንዳንዴ እኮ ለካ የሚደበቁ ነገሮች አሉ። አሁን እያደግኩኝ እድሜም እንትን እያልኩ ስመጣ በቃ ብዙ ብዙ ነገሮች እየተረዳሁኝ እየሄድኩኝ የእውነት እንጂ እኔ እንደዚህ በሰዎች ላይ እኔ እስከማውቀው ድረስ በሰዎች ክፋት ሰርቼ አላውቅም፣ ወይም ደግሞ ጥቅም ፈልጌ ቀርቤ አላውቅም። መድኃኔዓለምን ጭራሽ ማለት ነው። እንደዚህ ከሱ ፈልጌ ከሷ ፈልጌ ይሄንን ካገኘሁ በኋላ እርቃለሁ፣ እንደዚህ አደርጋለሁ። ኧረ በስመ አብ አይመጣልኝም ሁላ። የእውነት እኔን እንድታቆኝ የምፈልገው በቃ ሰው አምናለሁ። ችግር እሱ ነው። አሁን ደግሞ ማንም እንደማይታመን እየገባኝ ነው። የራስ ዘመድ የራስ የሆነ በቃ ይታወቅብኛል። እንደዚህ አይነት ነገር እኮ እውነት እኮ ተደብቃ አትቀርም። በቃ እውነት እውነት ነው። ይሄ ውሸት ነገር አይደበቅም። በቃ ይነገራችኋል። አንድ ቀን ትሰሙታላችሁ። ደግሞ አራቅም፣ አይገርማችሁ? ብዙም አይርቅም እኮ። ከዚህ በኋላ ብዙ ነገር እንደምሰራ እርግጠኛ ነኝ። ተስፋ አደርጋለሁ። እግዚአብሔር አለ፣ እግዚአብሔር አለ። እስከ መጨረሻው በህይወቴ ብትጫወትብኝ ኖሮስ። እኔ 2 ዓመት ምናምን ሆኖኛል። ማምዬን ከወለድኩኝ በኋላ ነው እንደዚህ አይነት ነው ብጥብጥ የተጀመረው። ህይወቴ ምስቅልቅል ያለ ማምዬ ከተወለደች ከአመት በኋላ ነው። እና ከዛም በኋላ እኔ እሷ ማግኘት አልፈልግም፣ በቃ አልፈልግም። እና የወንድሜ ሰርግ ምናምን የአጎቴ ልጅ ሰርግ ነበረ እና እዛ ራሱን ለመሄድ በቃ ጭቅጭቅ ነበር ከወንድሜ ጋር። እንዴ ለእሷ ብለሽ ታዲያ እንዴት ነው ስንቱን ሰው ዘግተሽ ልትቀሪ ነው ምናምን ብሎ ነው የሄድኩት። እና ስትመጣ በጣም ገርሞኛል። በቃ እንዴት ይሆናል እንደዚህ። ከዛ ሳመችኝ። ስማ ዘገነነኝ ዘገነነኝ። ግን በቃ ሁኔታዋ ምናምን እንዲሁ ይታየኛል። ግን ታውቃላችሁ አንድ ሰሞን ዝም ብላ ትናፍቀኝ ነበረ፣ ዝም ብላ እንዴ። ከዛ ለስትር ነገርኳት። እንዴ ምን አስበሽ ነው ደግሞ እሷ እንዴት ነው የምትናፍቅሽ? እሷ ጋር ሄደሽ ምን ልትሆኚ ነው ምናምን አለችኝ። የእውነት ይሄን ያህል ክፉ መሆኗን ራሱ በቃ ዘነጋሁት። ከድሮ ጀምሮ ስለማውቃት የአዲስ አበባ ስመጣ እሷ ስለሆነች የተቀበለችኝ በቃ እንደ እናት አሰብኳት። በቃ መሸሸጊያ መደበቂያ ከፈጣሪ በታች እሷን ነበር የማውቀውና ለዛ ይመስለኛል በቃ ተጣምሬ። እሷ ግን በጎን ብዙ ነገሮችን ታደርግ ነበር። ግን እግዚአብሔር ይመስገን የኔ ይሻላል ለካ ከብዙዎቹ እህቶቼ የኔ ይሻላል። እና ሌሎቻችሁም እንድትማሩበት እነግራችኋለሁ። ስንት ያሉ እህቶች አሉ። እስኪ ብቻ ከባድ ነው። እኔ ግን እግዚአብሔርን አመሰገንኩት። ማንኛችንም ደህና ነን፣ በጣም በጤናችን ደህና ነን፣ በህይወት አለን። በቃ አላበድንም፣ አልሞትንም የእውነት እና አመሰግናለሁ ልጆቼ። አበረታቱኝ፣ አይዞሽ በሉኝ፣ አበረታቱኝ። የእናንተ ማበረታታት እኔን እዚህ እንድጠነክር ያደርገኛል። በሰው ሀገር ላይ ነው ያለሁትኝና okay፣ መልካም ቀን።